ቶፊቅ ራሱን እስቲሰበር፣ እስቲመታ፣ እስቲደበደብ፣ ራሱን ሊያጠፋ ሲል ልብሱን እስቲቀድ ድረስ እባክሽ ህይወቱን ሊያጣብን ነውና አንድ እድል ስጭው ብለን እኛ ተከታታዮቿ እውይ ኡኡ ብለን ነበር። ግን እሷም ሰማችና ካክስቷ ሂዳ እኔ እንግዲህ አልፈልገውም ብላ ስትል በቃ እንግዲህ ወደ ስደት ሂጂ ተባለች። ግን እሷም እያነባች ነበረ እንጂ ከልቧ አልነበረም። እንግዲህ ብሄድም እሄዳለሁ፣ ብቀርም እቀራለሁ፣ መሄድ አለብኝ ብላ ቆርጣ ወስና ነበረ። ለይኑ መጀመሪያ ላይም ስደትን አይታው ነበር እና የስደት እጣዬ አሁንም መልሶ ከዛው ሊከተኝ ነው የኔ እጣ ከርታታ ብላ ተርታ ነበር የሄደች። ግን እሱም ጎበዝ ነው፣ ከጓደኛው ጋር ሆኖ እየሮጠ እየሮጠ ሄዶ እውነትም አክስቷን አፏን አክስቷን ሲጠይቃት ሄደች ብላ ስትለው እኮ እየሮጠ ነው የሄደ። ሮጦ እውነትም እንደ ሮጦ አልቀረም። እሷንም አገኛት፣ ይዟት መጣ። አያችሁ አይደለ በመኪናው ፏዘና እያሉ ወይኔ ፍቅር፣ ወይኔ ፍቅር፣ ፍቅር በአደባባይ ይባላል። እንደ ሶፊና እንደ ቶፊቅ እንግዲህ እወድሻለሁ፣ አፈቅርሻለሁ፣ ካንቺ እኔ አልለይም፣ እሞትልሻለሁ፣ ከሪያድ ድረስ ትሆኝኛለሽ ብዬ ጭኜ ነበር ያመጣሁሽ። ከእንግዲህ በኋላ ምንም ቢሆን እኔ አንቺ ጋር መጣላትም አልችልም፣ አንቺም ተለይቼ መኖርም አልችልም ብሎ ተጎናብሶ አክስቷን በደንብ እሷንም ለምኖ አንድ እድል ሰጥቷታል። በጣም ነው የሚያስደስት ማለት ነው። በዚህ አጋጣሚ እንግዲህ ሜሪ እባክሽን እኔ የለሁበትም፣ ልጁም አልተነቀሰም። አያችሁ አይደለ? አልሐምዱሊላ አልተነቀሰም። ዝም ብሎ በኩህል ነበር ወይም በእርሳስ በጥቁር እርሳስ ነበር ሜሪ ብሎ ለቻናል ብሎ ነበረ እና ለጓደኞቹ ያው እሷን ለማባዘት ነበረ ያደረገው። ግን ጎበዝ ናት። አያችሁ ወንድነቷን፣ ጀግናነቷን፣ ቆንጆነቷን አሳየች። ለይኑ እኛ ሴቶች እንዲህ በትንሽ ነገር አንታለልም። አያችሁ እንደዚህ ነው። ሌሎቻችሁም ደግሞ እንደዚህ ፍቅር ስትይዙ እንዲሁ ፍቅሬ ውዴ ብላችሁ እኮ ወዲያው ፍርክሽ ካላችሁ ኸላስ በቃ እንዳልሆነ ይሆናል። እች ግን አንኳተተችው፣ ልብሱን አስቀድደችው ራሱን እስቲያጠፋ ድረስ። አያችሁ እስኪ ከሶፊ ተማሩ። ፍቅር ማፍቀር ከሶፊ ተማሩ። ፍቅር ማፍቀር እስኪ ከአብርሽ ተማሩ። አያችሁ አይደለ? ይሄው አብርሽ አጥፍቶ ነው ይዟት ሂዶ ያለ እንግዲህ ፍቅረኛውን ማለት ነው። ከወንድሙ ከቤተሰቦቿ ይዞ ነው የጠፋ። አሁንም እናንተ እንደዛ መሆን አለባችሁ ማለት ነው። እና ግን ቶፊቅ በጣም እናመሰግናለን። እንደዚህ ሩጠህም አልቀረህ ፈልጋታለሁም ብለህም አልቀረህ ለሌሎች ትምህርት ነው የሆነ። ይህ እኮ ትክክለኛ ታሪክ አስተማሪ ነው ያደረግከው ነገር በጣም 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 ነበር ልባችን የተሰበረ ማለት ነው። ለይኑ ሶፊ ማለት እንዲህ ቀላል ሰው አይደለችም። ስደተኛ እህታችን ናት። ስትንገላታ የኖረች፣ አዎ የደህና ሰው ቤተሰብ ብትሆንም የደህና ዘር ብትሆንም ይህ ዘሩ አይወስነውም። የሰው ልጅ ወጦ ሰራ፣ ከዛም ባሌ ትዳሬ ህይወቴ ብላ እንግዲህ የነበረችበት ቤት ወጣ አንተም ብላ ተከትላ ኢትዮጵያ ገባች። አሁን ያለችበት ኢትዮጵያ የሚያሳዝን ቦታ ነው ያለችበት ማለት ነው። ከእንዴት ያለ ነበረች አሁን ላይ በጣም ነው እየተንገላታች ያለ የሀገራችን ሁኔታ። ግን በዚህ መልኩ ላይ ደግሞ አንተ ስታስበው ሌላ ሚስት፣ ሌላ ፍቅረኛ፣ ሌላ ጓደኛ፣ አዎ ጓደኛ እንዳለ አይታ አውቃ ሰምታ ወዳ ነው የመጣች። ግን እተዋታለሁ፣ አልፈልጋትም። ሜሪ ጓደኝነት ዝም ብሎ ጓደኝነት ነው እንጂ የዩቱብ ጓደኛ አብራ ምሰራ ነው እንጂ ፍቅር የለብኝም እሷም ክርስቲያን ናት ብለህ ነበረ። በዚህ አምናለች፣ ያውቃለች፣ ታውቅ ነበረ። ግን እንደዚህ ሄደ ስትነቀስ በቃ ጀነነች፣ ሀላስ ራሷን ነው የሳተች ማለት ነው። እና ወላሂ እኛ ሁላ እኛ ጓደኞቿ በሙሉ እኔ ራሴ እየደወልኩኝ እንዴት ሆንሽ ሶፊ የት ደረስ ስላት የምታለቅሰው እንባ የምትንሰቀሰቀው ትወዳለች፣ ግን ጎበዝ ናት ወደዋለሁና እንደፈለገ ይሁን ብላም አልተወችህም፣ አንኳተተችህ። አያችሁ። እስኪ ከማን እንጀምር? ኧረ የት ልሳቅ። ከሶፊ እንጀምር። ሶፊ ጎበዝ ናት፣ አንኳተተችው። እንግዲህ ልጅ ተፊቂን እንግዲህ አንኳተተችው። እናንተም ሌሎቻችሁም ለጀግኖች ሴቶች ፍቅራችሁን በእጃችሁ ለማስገባት እንዲዘልቅ ለማድረግ ከፈለጋችሁ ጎበዝ ከሆናችሁ እንደዚህ ፍቅራችሁን አሳልፋችሁ ለሌላ አትስጡ። ምን 10 ቢሆን ማለት ነው። ምን 10 YouTube ቢሰሩ የዩቱብን ራሱ ከሚስቱ ጋር ለምን አይሰራም? ፓርካ ከሆነ ለምን ከሷ ጋር አሰራም? አንዴ ወዲህ አንዴ يمين አንዴ شمال ምንድን ነው የሚያዛብርህ? ስለዚህ ቀጥ ባለው መንገድ አሁን ገብቷል ማለት ነው። ይቅርታ ጠይቋል። እባክሽን እንግዲህ በኋላ አክስቱ እንኳን የት ታውቃታለች? አክስቱ አንተ እኮ ምንም ጭራሽ እፍረት የለህም ስትመጣ ብላ ስታገላምጠው እየሮጠ ሄደ። ሪፖርት አመጣት። በጣም ተደስተናል። ውድ የክራም ቤተሰቦች እንደወደዳችሁት ተስፋ አደርግ ሁላችሁም ከቶፊቅ እንማር፣ ከሶፊ እንማር እላለሁኝ። እባካችሁ ፍቅረኛችሁን በደንብ አርጋችሁ ያዙ። ለሌሎችም ትክክለኛ ታሪክ እስቲ ሸብረብ በሉ ማለት ነው። እንደወደዳችሁ ተስፋ አረጋለሁ። Like፣ comment፣ share እያረጋችሁ ቤተሰብ የሆኑ። السلام عليكم ورحمة الله።